የተከበራችሁ ውድ አድማጮችና ተመልካች፣ እንደምን ሰነበታችሁ። በዚች አጭር ቪዲዮ ላይ አንዳንድ በዚህ የምንመለከታቸው በምስሉ የምናያቸው ነገሮች ላይ ሀሳብ ለመስጠት ነው። በምስሉ ላይ እንደምታዩት እቺ ጄሲካ የተባለች ወጣት የ orca dolphin trainer ናት እና በዛ በምታሰለጥነው ዶልፊን አደጋ ደርሶባት፣ እንግዲህ በትክክል አይገልጹም። ግማሹ በልቷት፣ ግማሹ መቷት፣ ግማሹ ደፍቋት ነው የሚለው። በዛ ምክንያት ህይወቷ እንዳለፈ ብዙ ሰሞኑን በቲክቶክ እና በፌስቡክ እንዲሁም በኤክስ ላይ እንደሰማነው በቪዲዮም እንዳየነው ነው። ይሄ እንግዲህ ይሄ ቪዲዮ በ AI generate የሆነ ቪዲዮ እንደሆነ ከሶስት የ blogger ምንጮች እንረዳለን። የመጀመሪያው Economics Times፣ ከፎርብስ እና ሚንት ከሚባሉ bloggers፣ እነዚህ ሶስቱም በአንድ አይነት ነው የዘገቡት። ምንጩ አይታወቅም ነው የሚሉት። እንደገና ልጅቷ ራሷ በስሟ የተመዘገበ የ dolphin trainer እንደሌለ፣ በተለይ እዛ አደጋው ደረሰበት የተባለው Blue Marine Park ውስጥ እንደዚህ አይነት ሴት አሰልጣኝ የለችም ብለው መልሷል። እዚህ እንግዲህ በተለያዩ page ኦች ላይ የምታነቡት በጉዳዩ ዙሪያ የተጻፉ ናቸው። ልጅቷ እንግዲህ የለችም ማለት ነው። በእውነት ታሪክ ልጅቷ የለችም። የውሸት ታሪክ create አድርገው ነው በእሷ ስም ያመጡት። ከዚህ ፊትም ሌላ አንዲት ደግሞ ማሪያ የምትባል ሴት እንደዚሁ በእሷንም በዚህ መልክ ቪዲዮ ሰርተውባት ለቀዋል። የሁለቱንም ሴቶች ታሪክ አንድ ላይ ሲያመጡ ምናባዊ ናቸው። በሀሳብ fiction ሰርተው ነው እና ይሄ ነገር ብዙዎቹን ልብ ጋር እውነተኛ አደጋ ደርሷል ተብሎ የብዙዎቹን ልብ ሰብሯል። እንዴት እንዲህ ያን ነገር ይፈጠራል ብለው ሰዎች አዝነው ነበር። ሁላችንም አዝነናል ታሪኩን ስናይ፣ ግን ታሪኩ እውነተኛ ሳይሆን በ AI generate የተደረገ ቪዲዮ ነው። እንግዲህ ብዙ ጊዜ እንዲህ አይነት ቪዲዮዎች ወደፊትም ይቀጥላሉ። እንግዲህ እንመርመር። ከዚህ በመቀጠል ደግሞ ሌላው እንግዲህ በሀገራችን እንግዲህ እስካሁን ድረስ ጣናነሽ ቁጥር 2 በሰላም ከሰውም በሰው ሰራሽም ሆነ ከተፈጥሮ አደጋ በሰላም ተርፋ ባህር ዳር እዛ ጣና ሐይቅ ዳርቻ ላይ እንዳለች ነው የሚታወቀው። ነገር ግን ባህሩ ላይ እንዳረፈች እና ስራ እንደጀመረች ደግሞ የሚገልጹ ሌላ ሀሰተኛ news ኦች እንዳሉ ነው የሚታየው። እነዚህ news ኦች መሰረተ አልባ ናቸው። ምክንያቱም እቺ ጀልባ አሁንም ገና ስራ አልጀመረችም። ያለችው ባህር ዳር በጣና ሐይቅ በር ላይ ነው። ወደ ባህሩ መቼ ገብታ እንደምትጀምር አይታወቅም። እንግዲህ በብዙ ምክንያት ስራውን እንዳልጀመረች እንገነዘባለን። Update ልትደረግ ትችላለች። ሌላም ሌላም ምክንያት ሊኖር ይችላል። እንግዲህ ከታማኝ ሚዲያዎች ምንጭ እስከምናገኝ ድረስ ጀልባዋ ስራ አልጀመረችም የሚባለው ትክክለኛ አባባል ነው እና ግን ገብታለች፣ ስራ ጀምራለች የሚሉት ብዙ ውሸት ዘጋቢዎች ሰሞኑን በ social media ላይ ሲመላለሱባት አይተናል። እንግዲህ ይሄ ምንድነው? አንድ መሳሪያ ከውጭ ሲመጣ አንዳንድ ሀገሮች ፈትሸው የራሳቸውን system update አድርገው upgrade አድርገው ነው የሚጠቀሙት። በተለይ እስራኤል በዚህ ነገር ትታወቃለች። ከጀርመን የምታገኛቸውን የአውቶቡሶች፣ ከተማ ባስ የምትጠቀምበት upgrade አድርጋ ነው። ማርቸዲሶችን upgrade አድርጋ ነው። ምክንያቱም ማርቸዲስ እንግዲህ የማርቸዲስ product በጣም እንከን የለው ነው ይባላል። ግን እስራኤል ግን በጣም እዚህ ላይ serious ናት። ለ public አገልግሎት የሚመጣው ማንኛውም መሳሪያ፣ ከውጭ ሀገር የምታስገባውን even ቦይንግ plane ኦች እንኳን ቢሆን በራሷ electrical system ኢንጂነሮች upgrade አድርጋ ነው። Just እንደመጣ ተረክባ ወደ አገልግሎት አታቀርብም። እንግዲህ በዓለም እንግዲህ ታዋቂዋ እሷ ብቻ፣ ሌሎችም ሀገሮች ሊሆኑ ይችላሉ። ከውጭ ሀገር የገዙትን ንብረት በራሳቸው system update upgrade አድርገው ለሀገራቸው እንደሚስማማ አድርገው ለሕዝባቸው አገልግሎት እንደሚስማማ አድርገው ወደ አገልግሎት የሚያቀርቡ እስራኤሎች ብቻ ላይሆኑ ይችላሉ። ግን እስራኤል ቀደምቷ ሀገር እንደሆነች እረዳለሁ። በዚህም አስተሳሰብ ጣናነሽ ቁጥር 2ም እስካሁን ድረስ ወደ ስራ ያልገባችው በዚሁ ምክንያት ይሆናል ብዬ በራሴ እረዳለሁ። እንግዲህ ወደፊት ደግሞ በትክክለኛ ሁኔታ መቼ እንዴት እንደምትጀምር፣ መቼ እንደጀመረች የሚገልጽ ከሚጠበቀው ማለት ከእውቅ ከሆነው ምንጭ እስከምንረዳ ድረስ በትዕግስት እንጠብቅ እላለሁ። ኢትዮጵያ ንግድ ባንክ፣ ሰሞኑን በኢትዮጵያ ንግድ ባንክ ላይ የተዘገቡ ብዙ ነገሮች አሉ። አርማውን ሊቀይር ነው የሚባል ነገር አለ። ግን ኢትዮጵያ ንግድ ባንክ አርማው በእኔ አስተያየት እንከን የለውም።
ቢኖረውም እንኳን ባንኩ በዚህ አይነት መልኩ አርማውን ለመቀየር የሄደበት መንገድ ትንሽ አወዛጋቢ ነው። ገንዘቡም ለአርማውም ለመቀየር ይከፈላል የተባለው ገንዘብ በጣም የተለለ ነው። 600 ሚሊየን ብር በጣም ብዙ ገንዘብ ነው። ለምን እንዴት ይህን ገንዘብ invest እንደተደረገ አርማውን ሎጎውን ለመቀየር የተኬደበት መንገድ የድርጅቱ ፕሬዚዳንትም ቀርበው ያስረዱት የለም። በራሳቸው ብሎግ የጻፉትም ሀሰት ነው ከማለት ውጭ ሌላ ብዙ detail የሄዱበት ነገር የለም። እንግዲህ ከኢትዮጵያ ንግድ ባንክ በተገቢው የሚዲያ ማለት በመንግስታዊ ሚዲያዎች በተለይ ግለሰቦቹ አብዛኞቹ mix እያደረጉ ነው፣ ውሸት እየጨመሩ ነው የሚሰሩት አውዲዮም ሆነ ቪዲዮ። እስቲ ከተረጋገጠ ሚዲያ በትክክል እስክሰማ ድረስ እና ነገሩን በትክክል የድርጅቱ መሪዎች ወጥተው እስኪያስረዱ ድረስ እንጠብቅ። ለጊዜው ግን የሚያምታታ ነገር ነው። እውነት ውሸት ለምን የሚለው ነገር በጣም ብዙ አወዛጋቢ ነገር ተነስቷል። በዚህ ላይ እንግዲህ ከድርጅቱ ፕሬዚዳንት አቤ ሳኖ ብዙ የምንጠብቀው ነገር አለ። ወደፊት መጥተው በማህበራዊ ሚዲያ ማለት በቴሌቪዥን ጣቢያዎች በተጨባጭ መጥተው ሁኔታውን እንደሚያስረዱ ተስፋ እናደርጋለን። እስከዛው ጊዜ ድረስ ግን በዚህ ጉዳይ ላይ ብዙ ውዝግቦች ተነስተዋል። እነዛ ውዝግቦች ሁሉ ለምን ሆኑ ለሚለው እንግዲህ ከአቶ አቤ ሳኖ ወደፊት የምንሰማ ይሆናል። በእኛ በኩል እንግዲህ በእኔ በኩል የሎጎ በጣም perfect logo እንደሆነ ነው የምረዳው። ቢሆንም እንኳን ራሱ ሎጎውን ለማስቀየር ቢፈልጉ ጨረታ ማውጣትና professional ኦችን hire ማድረግ ይኖርባቸዋል። የገንዘብም ሆነ የስራም ጥራትም በዛ መልክ ሊያገኙ ይችላሉ። ገንዘብም ያነሰ ሊያገኙ ይችላሉ። የስራ ጥራትም ሊያገኙ ይችላሉ። ሎጎ ግን በተሻለ መጠን ለመስራት ሰዓሊዎች ይመረጣሉ መጀመሪያ ደረጃ። እንግዲህ ይሄን እላለሁ። ይመቻችሁ bye።